ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ይህ ሳምንታዊው Tech Talk with Solomon በኢቢኤስ ፕሮግራማችን ነው። ለዛሬም እንደተለመደው የተለያዩ የቴክኖሎጂ ፕሮግራሞችን ይዤላችሁ እቀርባለሁ። ቆይታችሁን ከኔ ጋር አድርጉ። ለዛሬ እንግዲህ የማቀርብላችሁ ፕሮግራም ከብዙ ከ material science እንዲሁም ከ parking technology እና ከ urban development ወይም ደግሞ በተለይም ከ building technology ጋር የተያያዙ አጠር አጠር ያሉ ነገሮችን እነዚህን የተለያዩ topic ኦች ወይም ርዕሶች ነው የምዳስሰው። እንግዲህ በዚህ ርዕስ ውስጥ እንደምትማሩ፣ እንደምትዝናኑ እንዲሁም አንዳንድ ነገሮችን እንደምታውቁ ተስፋ አደርጋለሁ። ከኔ ጋር ቆዩ። ብዙ አይነት የኢንዱስትሪ ዘርፎች ሁሉ በተለያየ ሂደት ውስጥ እንዳለፉ ሁሉ ከጥንታዊ ጋርዮሽ ጀምሮ አሁን እስካለንበት የተራቀቀው የ21ኛው ክፍለ ዘመን የዲጂታል ዘመን ድረስ ብዙ ቴክኖሎጂዎች በተለያየ ሂደት ውስጥ evolution ውስጥ እንዳለፉት ሁሉ የ construction ኢንዱስትሪውም እንደዚሁ በጣም በተለያየ አይነት ሂደት ውስጥ አልፎ ነው እንግዲህ ዛሬ ለምንገኝበት አይነት ደረጃ የደረሰው። እና ከ Stone Age ከሚባለው ጊዜ ጀምሮ የጥንት ሰዎች የጥንታዊ ጋርዮሽ የተለያዩ የእንስሳቶችን አጥንት፣ ጭቃዎችን፣ bamboo፣ የሸንበቆ እንጨቶችን እየተጠቀሙ መጠለያ ይሰሩ ከነበረበት ጊዜ ጀምሮ እንዲሁም ደግሞ ዋሻ የፈለፈሉ ድንጋዮችን የፈለፈሉ ቤት ለማድረግ ከሚጠቀሙበት ጊዜ ጀምሮ ከዛ ደግሞ በዚሁ በ construction industry ወይም ደግሞ በዚህ በ industrialization ሂደት ውስጥ የ Bronze Age ወይም ደግሞ የ Iron Age የሚባል አለ። የብረት ማምረት በከፍተኛ ደረጃ ተስፋፍቶ ለብዙ ነገሮች ጥቅም ላይ ዋለበት የባቡር ሀዲድ መዘርጋት፣ ተንቀሳቃሽ ነገሮች መሰራታቸው፣ building ኦች በጣም በከፍተኛ ደረጃ መገንባታቸው፣ ድልድዮች በ amazing በሆነ ጥንካሬ ግድቦች መሰራት መጀመራቸው የ Bronze Age ወይም ደግሞ Iron Age ከሚባለው ጊዜ የተነሳ ነው። ከዚሁ ጋር በተያያዘ እንግዲህ ያው ደግሞ በታሪክ ውስጥ ደግሞ ከ Roman civilization አንስቶ በጣም አስደናቂ የሆኑ architecture ኦች የገነቡበት የሮማ ከተማ አሁንም ያንን አሻራ ይዛ ትገኛለች። እንዲሁም ደግሞ ወደ አፍሪካ ተመልሰን ደግሞ የግብፅ ብልጽግና የፒራሚድ ስራዎችን በ amazing በሆነ construction በዛ ጊዜ ምንም ነገር ቴክኖሎጂ በሌለበት ጊዜ የተሰራውን ሁሉ ብንጠቅስ፣ ከዛ በኋላ ደግሞ ወደኛም ሀገር ደግሞ መጥተን amazing የሆነው የላሊበላ መቅደስ ከሚገርም ከአንድ ድንጋይ የተሰራበት በሚገርም አይነት precision angle ኡና ሁሉ ነገር ተጠብቆ፣ እንዲሁም ደግሞ የፋሲለደስ ግንብ ቤተ መንግስት ያን የመሰለ፣ እንዲሁም የአክሱም ሐውልት፣ እነዚህ ሁሉ እንግዲህ ድሮ ምንም ቴክኖሎጂ የሚባል በሌለ ኢንዱስትሪ የሚባል ነገር በሌለበት ጊዜ ነው እነዚህ በሙሉ የተነሱት። እና ይሄ ሁሉ አሁን ለደረስንበት በጣም የተራቀቀ የሆነ የ construction industry አስተዋጽኦ ወይ ደግሞ አሻራ ጥለው የተወሰነ ነገር ቢሆን ጥለው ያለፉ ወይ ደግሞ ከዛ ደረጃ እንደደረስን የሚያስታውሱን amazing ነገሮች ናቸው ማለት ነው። እንግዲህ እስቲ እነዚህን ከጠቀስኩኝ ምን ለማለት ፈልጌ ነው? አሁን ያለንበት ደረጃ ላይ ብዙ ነገር ታውቁታላችሁ አለ። ሌላ ጊዜ ላይ ስለነሱ በሰፊው ደግሞ እዳስሳለሁኝ። ነገር ግን ወደፊት future ኡ ደግሞ ምን ይዟል? በዚሁ በ construction building ውስጥ ወይም ደግሞ በዚሁ በ architecture ጋር በተያያዘ ምንድን ነው ወደፊት ያለው ነገር ሊመጣ የሚችል ነገር? አራት ነገሮችን አስዳስሳችኋለሁ። በ material science በሚባለው ዘርፍ ውስጥ ይህንኑ የ architecture ዘርፉን የ construction ዘርፉን ለማሳደግ ከፍተኛ የሆነ research እየተካሄደ ነው የሚገኘውና አራት ነገሮችን እስቲ ለማስዳሰስ እሞክራለሁኝ ማለት ነው። ቅድም እንዳልኩት እንግዲህ ብዙ አይነት ስልጣኔዎችን ወይም ዘርፎች ዲስፕሊኖች ከቴክኖሎጂ ጋር በጣም እንደተያያዙት ሁሉ የ architecture field ም በጣም በከፍተኛ ደረጃ ከቴክኖሎጂ ጋር የተቆራኘበት ሁኔታ ላይ ነው የሚገኘው። አሁን የምናያቸው በጣም የሚያስገርሙ 100 ምናምን ፎቅ የሚያክሉ በጣም በጣም አስደናቂ የሆኑ ግንባታዎችና ህንፃዎች high rise skyscraper የምንላቸው ያለ ቴክኖሎጂ ያለ በጣም amazing የሆኑ research እና development ኦች የሚታለምም የሚታሰብም ነገር አይሆንም ነበረ። የ steel መፈጠር፣ የ amazing የሆነ የ glass invention፣ elevator ኦች መፈጠራቸው፣ የኮንክሪት መፈጠር፣ እነዚህ በሙሉ ናቸው እንግዲህ አሁን የምናያቸውን ውብ የሆኑ አስደናቂ ህንፃዎች ከሚገርም ቁመትና ጥንካሬ ጋር ይዘው እንግዲህ በዓለም ላይ የሚገኙት ማለት ነው። እንግዲህ ወደፊት ምንድን ነው እንግዲህ በወደፊት ላይ በ material science ኡ ይህንኑ የህንፃ ቴክኖሎጂ ወይም ደግሞ field ለማሳደግ ምንድን ነው እየተደረገ ያለው? የመጀመሪያው በጣም የሚያስገርም አይነት ምርምር ነው። እንግዲህ self healing concrete ይሉታል። Self healing concrete ልክ ስሙ እንደሚያመለክተው ኮንክሪት ብዙ ጊዜ የመፈለጉን ያህል በጣም ብዙ ነገር የማድረጉን ያህል የመሰንጠቅ ችግር አለበት። ታውቃላችሁ፣ ህንፃዎች፣ ድልድዮች፣ ግድቦች፣ ቤቶች ይሰነጠቃሉ። ከብዙ ጊዜ በኋላ በራሱ ሂደት ውስጥ አልፎ በተለይ chemical reaction ውስጥ አልፎ መሰንጠቅ ነገር ይደርስበታል እና በጣም ትልቅ problem ሆኖ ቆይቷል። እና አሁን እንግዲህ በምርምር ላይ ያለው ምንድን ነው? ራሱን መጠገን፣ ራሱን መልሶ የስንጥቁን መድፈን የሚችል፣ ራሱን heal ማድረግ፣ ራሱን መጠገን የሚችል አይነት ኮንክሪት እንግዲህ በሙከራ ላይ ነው የሚገኘው። በ2 ዓመት ውስጥና በእንደዚህ በተግባር ላይ ይውላል ተብሎ ነው የሚጠበቀው።
በጣም ብዙ detail ወደሆነ technical ነገር ውስጥ አልገባም። ነገር ግን basically ምንድን ነው ተመራማሪዎች እያደረጉ ያሉት? እዛ ኮንክሪት ውስጥ የባክቴሪያ spore፣ የባክቴሪያ element የሆነውን spore፣ bacterial spore የተሰኘውን ነገር ከኮንክሪቱ ጋር በመቀላቀል፣ እንግዲህ የራሱን የቻለ የፈንገስ develop የሚያደርግበት process እንደማለት ነው። ያንን አብሮ ከ chemical reaction ኑ ጋር በማድረግ ውሃ በሚገባበት፣ ውሃ በሚጠጣ ጊዜ ያ የተሰነጠቀው ኮንክሪት ራሱ መደፈን ይችላል ማለት ነው። ያ bacterial process ኡ ከኮንክሪት process ኡ ጋር አንድ ላይ በመዋሃድ ይሄ የተሰነጠቀው ኮንክሪት ራሱን ይደፍናል ማለት ነው። እንግዲህ detail ውስጥ መግባት አልፈልግም፣ ግን ይሄን ይመስላል። ሙከራው በጣም በተሳካ ሁኔታ እንደተፈጸመ ነው እንግዲህ ተመራማሪ ሳይንቲስቶቹ ይህንን ነገር ለይፋ ያደረጉት ማለት ነው። ሁለተኛው በ material science ኡ የወደፊቱ ፈጠራ ወይ የወደፊቱን የህንፃ ኢንዱስትሪ ወይም ቴክኖሎጂ በጣም ያሳድጋል፣ ወደሚቀጥለው level ይወስደዋል ተብሎ የሚታሰበው ደግሞ የ material science ግኝት nano material ነው። የ nano technology እንግዲህ በጣም ብዙ application አለው። አሁን ከ nano material ጋር በተያያዘ ስለሆነ የማወራው፣ እንዳልኳችሁ የግንባታውን ሂደት በጣም amazing ነው የሚያደርገው ከብዙ angle ማለት ነው። Nano material ኦች basically ምንድን ናቸው? ከ ultra high strength concrete፣ ከ concrete ጋር ሲቀላቀሉ nano material ኦች ወይም ደግሞ ከካርበን የሚገኝ ነው። ዋናው የ nano material ዋናው ግብአት የካርበን ነው፣ ካርበን ነው። ስለዚህ የ carbon nanotube ኦች ይባላሉ። CNT ይባላል በምህጻረ ቃሉ። እነዚህ በጣም በጣም ultra high፣ በጣም ከፍተኛ ጥንካሬ ካለ ኮንክሪት ጋር ሲቀላቀሉ በጣም በጣም እጅግ በጣም ጠንካራ የሆነ material ን መፍጠር ይችላሉ። ይሄ ማለት ምንድን ነው? እንግዲህ ይህንን እየሞከሩ ያሉት ኢንጂነሮች እንደሚናገሩ ከሆነ ይህ ነገር ተሳክቶ ወደ ግንባታ ውስጥ በተግባር በሚውል ጊዜ ፌሮዎች፣ እነዚህ rebar፣ steel rebar የምንላቸው፣ አንድን ህንፃ አንድን pillar ለማቆም ኢንጂነሮች እንደሚያደርጉት ፌሮዎቹን ሰርተው square አስረውት ከዛ እሱ ነው በእንጨት ዙሪያውን አድርገውበት ኮንክሪት የሚሞሉት አይደል? ጠንካራ የሆነ pillar ወይም ደግሞ ቋሚ ማድረግ ይችላል። ነገር ግን ይሄ የ nano material ከኮንክሪት ጋር የተቀላቀሉ የ carbon nanotube ኦች effective ከሆኑ ያ በመሀል ኮንክሪቱን ስትሞሉት የምታደርጉለት የ rebar ኡ የማያስፈልግበት ደረጃ ላይ እንደሚደርስ ነው እንግዲህ ተመራማሪዎቹ እየተናገሩ ያሉት። ይሄ እንግዲህ በጣም ብዙ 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 የሆነ application ይኖራል። የተለያየ ቅርጽን በቀላሉ ለማውጣት ይቻላል። ከፍተኛ የሆነ የ steel ክብደት ህንፃውን በጣም ቀላል እንዲሆን ያደርገዋል። በጣም በፍጥነትም እንዲገነባ ያደርገዋል ማለት ነው። በከፍተኛ ደረጃ ግን አስተዋጽኦ የሚያደርገው ፍጥነት፣ የግንባታ ፍጥነቱን ከጥንካሬ ጋር ያጠናክረዋል ማለት ነው። እንግዲህ ሶስተኛውና የ material science ከ architecture ቴክኖሎጂ ጋር ወይም ከ construction ቴክኖሎጂ ጋር በጣም በተያያዘ የሚጠቀሰው አሁን እና በእርግጥ የነበረ ቴክኖሎጂ ነገር ግን ወደ ግንባታ ውስጥ በብዛት እየገባ የሚገኘው የ solar panel innovation ኖች ናቸው። ይሄ እንግዲህ ምንድን ነው? Solar panel እንደምታውቁት በጣሪያችሁ ላይ ወይ መሬት ላይ አድርጋችሁ ከፀሐይ ብርሃን የሚወስደውን ነገር ለተለያየ energy ፍላጎታችሁ የምትጠቀሙበት ነገር ነው። ነገር ግን ይህን ኢንጂነሮች በተለይ በቻይና ውስጥ በአንድ በተገነባ ስቴዲየም ላይ ወደሚቀጥለው level ወስደውታል ማለት ነው። ይሄ ምን ማለት ነው? ስቴዲየሙ እንዳለ የለበሰው፣ የስቴዲየሙ structure የለበሰው ሽፋኑ እንዳለ፣ ህዝቡ የሚቀመጥበት ማለት ነው፣ እንዳለ ከ solar panel ነው የተሰራው ማለት ነው። ይሄ ሁለት ነገር ያደርጋል። አንደኛ ጥላ ይሰጠዋል ስቴዲየሙ፣ ሁለተኛ ደግሞ የኃይል ምንጭ ይሆናል ማለት ነው። እና ይሄው ስቴዲየም የቻይና national stadium ነው። የተገነባው በ2009 በ2010 አካባቢ ነው። 9714 photovoltaic panel ኦች ያካተተ ነው ማለት ነው። 9714 ፓነሎችን አካቶ በላዩ ላይ እነዚህ ነገሮች አንደኛ ለስቴዲየሙ ከፍተኛ የሆነ ውበት ሰጥተውታል። Architectural look ኡ በጣም የሚያምር አድርጎታል። ሁለተኛ ደግሞ ጥላ ሰጥቶታል። ሶስተኛ ደግሞ የ energy አቅርቦቱን ያደርጋል ማለት ነው። እንዲሁም ይሄ ስቴዲየም በዓለም ላይ የመጀመሪያው ስቴዲየም ነው ከ solar energy ኃይል መጠቀም በመቻል ማለት ነው። እንግዲህ ይሄ በጣም ወደፊት ብዙ application ይኖራል። ወደፊት ህንፃዎችስ በተለይ ደግሞ transparent የሆኑ solar panel ኦችን ማምረት የሚቻልበት ደረጃ ላይ የምንደርስ ከሆነ፣ transparent ከሆነ ህንፃው ራሱ የሚለብሰው solar panel ቢሆንስ? አንደኛ ብርሃን ያስገባል፣ እንደ መስታወት እንደ መስኮት ሆኖ ያገለግላል። ሁለተኛ ደግሞ ኃይልም ከዛው ይገኛል ማለት ነው። ከፍተኛ የሆነ green technology እንግዲህ እዛው ጋር በተግባር ሲውል የምናይበት ሁኔታ ነው የሚታየው ማለት ነው። እንግዲህ አብረን የምናየው ይሆናል። አራተኛውና በጣም አስደናቂ የሆነው የ material science ግኝት aerogel insulation ይሰኛል። Aerogel እንግዲህ ማለት ምንድን ነው? ቤቶች በዚህ ሀገር ቤቶች ሲገነቡ insulation ያስፈልጋቸዋል። ምክንያቱም ከእንጨት ስለሚገነቡ ነው። ስለሱ ደግሞ በኋላ ላይ እናወራለን። ስለዚህ በጣም ከፍተኛ የሆነ insulation ከውጭ ያለውን ሙቀት ወይም ቅዝቃዜውን በስነስርዓት contain ለማድረግ ወይ ከውስጥ AC ስታደርጉ ከውጭ ካለው ጋር እንዳይጋጭና ትክክለኛ የሆነ የ insulation separation እንዲኖር በቤቱና ውጭ ባለው environment መካከል ከፍተኛ የሆነ insulation ያስፈልጋል። እና right now የተለያዩ ጥጦች Foam ኦችን ምናምን በማድረግ ነው ቤቶች partition ኦች የሚሰሩት። ይሄኛው እንግዲህ በጣም አስደናቂ የሆነ material ነው። እንዲሁም ነገሩ በተፈጠረበት ጊዜ 13 የተለያዩ የ World Guinness record ኦችን አስመዝግቦ ነበር በ2011። Originally developed የሆነ ወይም ደግሞ የተሰራው፣ ለመጀመሪያ ጊዜ በተግባር የዋለው፣ የተፈበረከው በናሳ አማካኝነት ነው። ናሳ እንግዲህ በጣም ከተለያዩ የሙቀት ሁኔታዎች ጋር የ outside of earth atmosphere shuttle ኦች በሚሄዱና በሚመጡ ጊዜ ከፍተኛ የሆነ tough የሆነ የሙቀት ሁኔታ challenge አለ፣ የቅዝቃዜም ሁኔታ አለ እና ከነዚህ ነገሮች በጣም solve ማድረግ ስለሚያስፈልግ aerogel ን ለመጀመሪያ ጊዜ የፈጠረው ናሳ ኤጀንሲ ነው። ከዛ በኋላ ግን በጣም application ኑ በጣም ለብዙ ነገር እንደሚውል በመረጋገጡ ወደ commercial ደግሞ ወደ ንግዱ፣ ለግል ጥቅም፣ ለኢንዱስትሪ ጥቅም ወደ መሆንበት ጊዜ ደረጃ ውስጥ እየመጣ ነው የሚገኘው ማለት ነው። እና ይሄ aerogel የተሰኘው insulation system ምንድነው በጣም ለየት የሚያደርገው character ኡ? አንደኛ ከፍተኛ የሆነ ሙቀትን መቋቋም ይችላል። ከፍተኛ የሆነ ሙቀትን መቋቋም ይችላል። ሁለተኛው ደግሞ ለየት የሚያደርገው ምንድነው? ሙቀትን እየተቋቋመ እያለ በዚህ ላይ በተጨማሪ ደግሞ translucent ነው፣ ማለት ብርሃን ማስገባት ይችላል። ከፍተኛ የሆነ ብርሃን ባይሆንም በተወሰነ መንገድ በተወሰነ ያህል ብርሃንን ማስገባት የሚችልበት ብቃት ያለው የ material property ወይም ደግሞ behavior ነው ያለው ማለት ነው። ስለዚህ ታዲያ ይሄ material፣ ይሄ aerogel የተሰኘው insulation material አንደኛ insulation system ከመሆኑ ባሻገር ሌላስ ምንድን ነው በ architecture ኡ ኢንዱስትሪ ውስጥ ሊቀይር የሚችለው ነገር? ብዙ ጊዜ እንደምታውቁት amazing የሆኑ glass house ኦች በጣም ይሰራሉ። Amazing በሆኑ architecture ኦች ዲዛይን ተደርገው በጣም በጣም ውድ ናቸው። Glass house ኦች በጣም የ luxury ቤቶች ናቸው እና ይሰራሉ። እና ምናልባት የ aerogel insulation እንግዲህ ቤትን ከማሞቅና ከማቀዝቀዝ ወይም ደግሞ ለ insulation system ከመዋል በግድግዳዎች መሀል በመሆን ወደፊትስ የ glass house ን የዘርፍ በሚገርም ሁኔታ ይቀይረው ይሆን? ምክንያቱም ምንድን ነው፣ ይሄ ነገር በዚህ ቢገነባ፣ glass house በዚህ ቢገነባ አንደኛ ብርሃን መግባት ይችላል። ቅድም እንዳልኳችሁ ልክ እንደ መስታወት 100% ብርሃን ባያሳልፍም translucent ነው፣ በተወሰነ መንገድ ማስተላለፍ ይችላል ብርሃን። እና ሁለተኛ ደግሞ ከውጭ የሚመጣውን ፀሐይ ወይም ደግሞ ሌላም አይነት ሙቀት እና የውጭውን environment መቋቋም ይችላል ማለት ነው። ስለዚህ ሁለት advantage አለው። Glass house ውስጥ፣ glass house ካላችሁ ፀሐይ በሚመታው ጊዜ ከፍተኛ የሆነ የማቀዝቀዣ system በቤታችሁ ውስጥ ሊኖራችሁ ያስፈልጋል። አለበለዚያ መቀመጥም አትችሉም እዛ ውስጥ። ይሄኛው ግን ያንን ሁሉ ሸፍኖ ማድረግ መቻል የሚችልበት ሁኔታን ይዞ ሊመጣ ይችላል ማለት ነው። እንግዲህ እና ይሄ አራተኛው aerogel insulation የተሰኘው በ material science ውስጥ የወደፊቱን የግንባታ ኢንዱስትሪ redefine ወይም አዲስ መልክ የሚሰጥበት ሁኔታ ላይ እንደሚገኝ ነው እንግዲህ፣ እንደሚደርስ ነው እንግዲህ የሚታሰበው ማለት ነው። እስቲ ደግሞ ከዚሁ ከ urban development፣ ከ architecture፣ ከ building ብዙም ከ construction ኑ ብዙም ሳንወጣ በተቀራረበ መንገድ ደግሞ ስለ parking እናውራ እስቲ። Parking technology አለው እንዴ? መኪና ካላችሁ እየነዳችሁ ሄዳችሁ ጋራዥ ውስጥ ማቆም ወይም መንገድ ዳር ላይ ማቆም ነው። ከዚህ ሌላ ምን ነገር አለው ብለን ልናስብ እንችላለን አይደል? ነገር ግን parking ራሱን የቻለ ቴክኖሎጂ እና አለው እና አሁን ያለንበትን building መራቀቅ አብሮ catch up ለማድረግ በጣም የተለያዩ ነገሮች እየተፈጠሩ ነው ያሉት በሱ ዙሪያ ማለት ነው። እንዲሁም በአዲስ አበባ በነበረኝ ቆይታ በጣም amazing የሆነ የ vacation ጊዜ ላይ ለአንድ ወር በቆየሁበት ጊዜ ባለፈው ወር መኪና እነዳ ነበር እና የመጀመሪያው challenge፣ የመጀመሪያው ትልቅ የሆነ የተወሳሰበ ነገር ብዬ የገጠመኝ እንደ ነጂ መኪና ማቆም መቻል፣ እንደ ልብ መኪና የሚቆምበት ቦታ አለመገኘቱ፣ በተለይ ህንፃዎች፣ ሞሎች ወይም ደግሞ መዝናኛ ቦታዎች ከሆቴሎች በስተቀር፣ ሆቴሎች ነው ብዙ ግቢም ቢኖራላቸው ብቻ somehow parking situation ይኖራቸዋል። ነገር ግን normal mall የምንላቸው ቢሮዎችም ቢሆኑ በከተማ ላይ የሚገኙ ብዙ ህንፃዎች parking garage የላቸውም። በጣም በጣም በጣት የሚቆጠሩ ካልሆኑ በስተቀር ይሄ በጣም ትልቅ የሆነ ችግር እንደሆነ፣ problem እንደሆነ አስተውዬ ነው የመጣሁት። በተለይ አንድ ከተማ እያደገ በሚሄድበት ጊዜ፣ ከዚህ በላይ በሚያድግበት ጊዜ፣ የሰው ቁጥር ሲጨምር፣ የመኪና ነጂው ቁጥር ሲጨምር፣ የህንፃዎቹ ቁጥር ሲጨምር፣ ትራፊኩ ሲጨምር parking facilitate መደረግ ካልቻለ፣ እነዚህ የሚገነቡት አዳዲስ ህንፃዎች በጣም ያምራሉ ከውጭ ሲታዩ፣ ነገር ግን parking ን ጋራዥን በውስጣቸው አካተው መሰራት ካልቻሉ በእውነቱ ከሆነ በጣም purpose ኣቸውን ነው በጣም lose የሚያደርጉት ማለት ነው። አንድ ሰው ወደ አንድ ቦታ ሲሄድ parking እዛው አቁሞ ጉዳዩ መፈጸም ካልቻለ ምንድን ነው ጥቅሙ? እና በጣም ይሄ ከፍተኛ የሆነ ችግር እንደሆነ እያስተዋልኩኝ ነበረ በቆይታዬ ማለት ነው። እና አንዳንድ ወዳጆችም ጓደኞችም ሲያጫውቱኝ እንደሰማው ከሆነ ብዙ ህንፃዎች፣ ሁሉንም ህንፃዎች አልጎበኘሁም። ስለዚህ ስለ ሁሉም መናገር አልችልም። ነገር ግን ከአንዳንድ ሰዎችም እንደሰማው ከሆነ ብዙ ሰዎችን የሚያነጋግር ነገር ሆኖ ነው የተገኘው፣ ነጂዎችን ማለት ነው። ህንፃዎች እንዴት ነው ያለ ገራዥ ሊሰሩ የሚችሉት? እንዲሁም የኔ ምክር የሚሆነው ምንድነው፣ በዚህ field ላይ በጣም expert ባልሆንም ግን እንደ ተጠቃሚም እንዳስተዋልኩትም ህንፃዎች ሲሰሩ የከተማው ስታንዳርድ ወይም ደግሞ በ regulation በህግ ደረጃ ህንፃዎች ሲሰሩ፣ ሲገነቡ፣ ፈቃድ ሲያወጡ ጋራዥን እንዲያካቱ እንደ ህንፃው መጠን፣ እንደ ምን ያህል story building አለው፣ ምን ያህል ሰው ያካትታል፣ ምን ያህል ሰዎች ነው የሚስተናገዱበት ከሚለው ጋር ተጠንቶ ያ ህንፃ የሚመጥነውን ወይም ደግሞ ያስፈልገዋል ተብሎ የሚታሰበውን ያህል የ parking garage አብሮ እንዲያካትት ወደ ታች መሬት ቆፍሮም ይሁን ከአንደኛው ፎቅ እስከ ሶስተኛው እስከ አራተኛውም ያለውን ለ parking dedicate በማድረግ ይሁን ብቻ በምንም አይነት መንገድ parking እንዲኖረው ግዴታ ሆኖ መገንባት ቢጀምር I think በጣም ብዙ ችግሮችን የበለጠ ሳይባባስ መቅረፍ ይችላል ብዬ ነው የማስበው። ነገር ግን አሁን የተሰሩት ህንፃዎች ተሰርተዋል። ህንፃዎቹ ጋራዥ የላቸውም። ስለዚህ ሰዎች መንገድ ላይ እድል ገጥሟቸው ካገኙ ያቆማሉ፣ ወይም ደግሞ ህንፃዎቹ ከጀርባ ትንሽዬ የ parking ቦታ ካላቸው እዛ ያቆማሉ። ከዛ ውጭ ብዙም እድል የለም እና ይሄኛው ቴክኖሎጂ ምናልባት የአዲስ አበባን የ parking ችግርም ሊቀርፍ ይችላል ብዬ ነው የማስበው ማለት ነው። እና ይሄ የ automatic car lift parking system ምንድን ነው? ልክ እንደ ህንፃ ነው ራሱ፣ ነገር ግን መኪና ብቻ ነው የሚይዘው። እንደ ህንፃ ሲሆን ደግሞ ላይ እንዴት ይወጣሉ መኪናዎቹ ብላችሁ ልትጠይቁ ትችላላችሁ። በጣም ቆንጆ ጥያቄ ነው። Lift system ነው የሚሆነው። መኪና ይዛችሁ ትገባላችሁ። በሩን ካለፋችሁ በኋላ designated የሆነ ቁጥር ወይ ይኖራችኋል፣ screen ይኖረዋል። እዛ ከታችሁ ወይ ታርጋችሁን ከታችሁ ያንን automated system ሄዶ ቦታው ላይ እንዲያቆሙ በኋላ access ለማድረግ በቀላሉ እንድትችሉ ማለት ነው። ያን ኮድ ይሰጣችኋል። ከዛ መኪናውን እዛ ሊፍቱ ላይ ታደርጉታላችሁ። እናንተ ትወርዳላችሁ፣ ቁልፋችሁን ቆልፋችሁ ሁሉን ነገር። ከዛ በኋላ ሊፍቱ ያንን መኪና ፕሮግራሙ ሶፍትዌር ይኖረዋል። ቦታ available የሆነውን ቦታ አይቶ እዛ ላይ ወስዶ ማድረግ ይችላል። ይሄ በጣም የተራቀቀው ሲሆን ነው። በኋላ ላይ አራት አይነት እንደዚህ automated parking system ኦች እናያለን። ነገር ግን በዛ ደረጃ ሳይራቀቅም አሁን ለጊዜው በተለይ ለአዲስ አበባ ከአዲስ አበባ ችግር ጋር በተያያዘ አንድ የ parking እንደዚህ የተደረደረ ስድስት፣ ሰባት፣ ስምንት ቢሆን ይገነባና lift system ኡ ግን እንደዚህ የግድ መንቀሳቀስ robotic በሆነ መንገድ መንቀሳቀስም የለበትም። በጣም manual ወይ ደግሞ monotonous የሆነ process መሆን ይችላል። በቃ ሄዶ እንደዚህና እንደዚህ ብቻ የሚሄድ ተደርጎ እየሄደ ባዶ ቦታዎች ላይ መኪናዎቹን አቁሞ በኋላ ላይ ደግሞ ማምጣት ሲፈለግ ያ ሊፍቱ ሄዶ መኪናውን መልሶ ይዞ መጥቶ ማውረድና ለተጠቃሚ መስጠት የሚችልበት ሁኔታ መመቻቸት ይችላል። ይሄ እንግዲህ አሁን already የ parking እጥረት ያለባቸው ቦታዎች ላይ እንደ ቦሌ ያሉ ከፍተኛ የሆነ ግብይት ወይም ደግሞ የሰው እንቅስቃሴ፣ የቢሮ እንቅስቃሴ፣ የመዝናናት እንቅስቃሴ የሚካሄድባቸው ህንፃዎችና የከተማዋ ክፍሎች ላይ በጣም ብዙ ቦታ የማይወስድም፣ ሾጣጣ ተደርጎ መሰራት ይችላል። ስለዚህ ውጭውን ደግሞ በጣም በሚያምር ሁኔታ በ glass እንደዚህ ሸፋፍኖ በትክክል ቆንጆ አድርጎ ይህንን service መስጠት ይቻላል። ይሄ ትልቅ የሆነ business opportunity ም ነው፣ የከተማይቱንም ችግር የሚቀርፍ ነው ብዬ ነው የማስበው ማለት ነው። እንግዲህ ከ topic ላይ መውጣት ሳይሆን ግን አዲስ አበባ በነበረኝ ቆይታ ደግሞ ካስተዋልኩት ሌላ በዚሁም ከከተማ እድገት ከ urban development ከ architecture ጋር በተወሰነ መንገድ ይያያዛል ብዬ ስለማስብ ነው። የ green area እጥረት፣ በጣም ከፍተኛ የሆነ የ green area የለም። ብትሄዱ በጣም ቆንጆ ቆንጆ ህንፃዎች ተሰርተዋል፣ ብዙ ነገሮች አሉ። ነገር ግን green space በጣም በጣም እጥረት ሆኖ ነው ያገኘሁት። Parking፣ ፓርኮች፣ የመዝናኛ ፓርኮች ወይም ከዛ ደግሞ በተጨማሪ በህንፃዎች ዙሪያ ህንፃዎች መግቢያ ላይ ወይ እንደዚህ በዛፎች እና green area ዎች፣ የተወሰኑ green area ዎች ቢኖሩ ለእይታም ቆንጆ ነው፣ ለ environment ኡም ቆንጆ ነው። በጣም ለብዙ ነገር ለከተማይቱም ውበት ከፍተኛ የሆነ አስተዋጽኦ ይሰጣል እና green area ዎች በጣም በአዲስ አበባ ላይ ትልቅ ትኩረት ቢሰጣቸው በጣም ጥሩ ነው እላለሁ። ይሄም አዳዲስ ህንፃዎች በሚገነቡ ጊዜ ትንሽዬ የ green area ቦታዎች በዲዛይን ውስጥ አብረው consider ቢደረጉና ቢካተቱ ከፍተኛ የሆነ ለውጥ በከተማይቱ ውበት ላይ፣ በሰውም ጤንነት፣ የመዝናናት ህይወት ላይም፣ በእይታ ላይም፣ በብዙ ነገር ላይም ከፍተኛ የሆነ አስተዋጽኦ ይኖረዋል ብዬ አስባለሁ። እንግዲህ ወደ parking ስንመለስ የአዲስ አበባን application ነበር የነገርኳችሁ። ነገር ግን ብዙ አይነት ደግሞ የ automated parking system ኦች አሉ። ቅድም እንዳልኳችሁ automated parking ማለት እንግዲህ የ process ነው። መኪናዎችን ያለ ሰው በራሳቸው በሊፍት አማካኝነት እዛ ሊፍቱ ላይ ከታችሁት ያ የ automated የሆነ parking system እንዳለ ሶፍትዌርም ተገጥሞለታል። Calculate አድርጎ የትኛው ቦታ ላይ ነው ያለው፣ የትኛው floor ላይ ነው ቦታ ባዶ ቦታ ያለው የሚለውን በሙሉ calculate አድርጎ ያንን መኪና እዛ ወስዶ ማቆምና በኋላ ላይ ደግሞ ባለጉዳዩ ባለመኪናው ሲመለስ ደግሞ ራሱ access code ኡን ቢሰጠው ጥሪውን ለ system ኡ ቢያስተላልፍ ያን መኪና ካለበት ደግሞ ሄዶ ፈልጎ አምጥቶ ሊፍቱ ጋር አምጥቶ በሩን ከፍቶ ለተጠቃሚው መስጠት የሚቻልበት process ነው ማለት ነው። Automated የ parking system። ይኸው አውቶማቲክ የሆነ parking system robotic parking system ተብሎ ይጠራል። እንግዲህ አሁን በኋላ የማስዳስሳችሁ አንዳንድ የተለያዩ አይነት መንገዶች ያንን ያመላክታችኋል ማለት ነው። አንድ ይህንኑ በመስራት ላይ የሚገኝ company አራት አይነት የተለያዩ የ automated ወይም robotic የሆኑ የ parking system ኦችን እንግዲህ ለገበያ ለተጠቃሚዎች የሚያቀርብ መሆኑን ነው የሚናገረው ማለት ነው። እነዚህ አራት አይነት የተለያዩ robotic የ parking system ኦች ከ cost ጋር፣ ምን ያህል መኪና በዛ ጋራዥ ውስጥ ማቆም እንደሚቻል ከተለያዩ አንጻሮች configure የተደረጉ፣ ዲዛይን የተደረጉ ናቸው ማለት ነው። የመጀመሪያው አይነት system crane automated parking system ይባላል። ልክ ስሙ እንደሚያመለክተው በ crane system ነው። ባለመኪናው መጥቶ በሩን ከፍቶ እዛ የሊፍት እንደ booth area ውስጥ ከገባ በኋላ ኮድ ይሰጠዋል ለ system ኡ። ከዛ ሰውየው ይወጣል፣ ወደ ጉዳዩ ይሄዳል።
ያ crane system መኪናውን ይቀበልና ክሬኑ መኪናውን አንጠልጥሎት ወደ ገራዥ ውስጥ ነው የሚገባው። ከዛ በኋላ ባዶ ቦታዎችን ራሱ ሮቦቱና በላዩ ላይ የተገጠመለት ሶፍትዌር ያንን ለይቶ እና ቦታውን ትክክለኛውን ቦታ ከመኪናውም size ጋር ቢያስፈልግ አይቶ አመዛዝኖ ያንን የሚፈለገው ባዶ ቦታ ላይ ያቆማል። በኋላ ላይ ባለ መኪናው መኪናውን በሚጠራበት ጊዜ actually ይሄው system app አለው። ከስማርትፎን ቢኖራችሁ፣ ታብሌት ቢኖራችሁ ከዛ ጋር ለዚህ አብሮ የተሰራ app ይኖረዋል። ስለዚህ ኮዱን ነው የምትሰጡት። ከዛ መኪናችሁ ካለበት ቦታ ክፍያውን ከፈጸማችሁ በኋላ ኮዱን ስትሰጡት ማለት ነው፣ መኪናችሁ ካለበት ቦታ መጥቶ በ booth ኡ አማካኝነት መጥቶ ይከፈትላችኋል። መኪናችሁን ይዛችሁ መሄድ ትችላላችሁ ማለት ነው። ሁለተኛው system በጣም የተቀራረበ ሆኖ ግን ለየት ያለ configuration ወይም ዲዛይን ነው ያለው። የ shuttle automated parking system ይባላል። ልክ ስሙ እንደሚያመለክተው shuttle ነው፣ መኪናውን ይዞ ተሸክሞ በስሩ ሆዱን ይዞ የሚሄድበት አይነት system ነው እና እንደ slider አለው shuttle ኡ። ስለዚህ ያንን መኪናው ከ booth ውስጥ መጥቶ ከባለ መኪናው ከተቀበለው በኋላ ባዶ ቦታዎችን scan እያደረገ ሮቦቱ የሚያስፈልገው ቦታ ላይ ይህንን መኪና ወስዶ ያስቀምጠዋል ማለት ነው። በኋላ ላይ ባለመኪናው መኪናውን በሚጠራበት ጊዜ ኮዱን ከቶ ክፍያውን ፈጽሞ በ app ኡ አማካኝነት ሲጠራው ይሄው shuttle በ slider ኡ አማካኝነት የመኪናውን ይዞ መልሶ ወደ ባለ ግለሰቡ፣ ወደ ባለ መኪናው አምጥቶ ያስረክበዋል ማለት ነው። ሶስተኛው አይነት system የ cart automated system ይባላል። ልክ ስሙ እንደሚያመለክተው cart ወይ መያዣ እንደማለት ነው። መኪናዎቹ የሚቀመጡት እንደ cart፣ እንደ መቀመጫ አይነት ቦታ ላይ ነው። Cart ኡን ደግሞ ይዞ ወዲያ ወዲህ የሚያደርግ ደግሞ slider አለ ይሄኛውም። ስለዚህ ባለመኪናው መጥቶ እዛ booth ውስጥ በሚከትበት ጊዜ መኪናውን መጥቶ ይከፈታል ሊፍቱ። Cart ኡ ይሄ slider ኡ ይዞ cart ኡ ከነ cart ኡ ይመጣል። መኪናውን ይዞት የሚፈልገው ቦታ ባዶ ቦታ ላይ ሲያገኘው slider ኡ ይዞ እዛ ቦታ ያስቀምጠውና slider ኡ ሲወጣ መኪናው ከነ cart ኡ ከነ መቀመጫው ማለት ነው እዛ ቦታ ላይ ይቀመጣል። በኋላ ላይ ባለመኪናው መኪናውን መውሰድ ሲፈልግ ኮዱን ይልካል። ሮቦቱ ሄዶ ያንን ካለበት ቦታ ላይ ከነ cart ኡ ሰቅስቆ አምጥቶ እዚሁ መልሶ ቦታው አምጥቶ ይሰጠዋል፣ ይዞት ይሄዳል ማለት ነው። ይሄ cart automated system ይሰኛል ማለት ነው። አራተኛው ትንሽ complex የሆነ፣ complicated የሆነ system ነው። ስሙም እንደሚያመለክተው puzzle automated parking system ይባላል። ይሄ ምንድን ነው? ከገራጅ ውስጥ ያሉት መኪናዎች continuous በሆነ ሁኔታ reconfigure ይደረጋሉ፣ depending on space ማለት ነው። ለምሳሌ አንድ ሰው አምጥቶ መኪናውን ሲያስረክብ መኪናው ሄዶ ይቀመጣል። ሄዶ ሲቀመጥ ለምሳሌ በውስጠኛው ክፍል ከሆነ ያለው free space ወይም ደግሞ ከፊት ለፊት ከሆነ እንደ ቦታው አማካኝነት ይቀመጣል መኪናው። የበለጠ ግን የ puzzle system ኡ more ስራ ላይ የሚውለው መቼ ነው? መኪናው በሚወሰድ ጊዜ ነው። ለምሳሌ መኪናው ጥግ block የተደረገ ቦታ ላይ ቢሆን የተቀመጠው ሮቦቱ ምንድን ነው የሚያደርገው? ከፊት ያሉትን መኪናዎች እንዳለ እንደ puzzle system ሁሉንም አንቀሳቅሶ፣ እንዳለ መሬቱ ሙሉ ተንቀሳቃሽ ነው ማለት ትችላላችሁ። አውጥቶ ወደ ክፍት ቦታ ከሰጠ በኋላ ከውስጥ የተከተተው መኪና ይወጣል። ከዛ እንደገና puzzle ኦቹ ራሳቸው reconfigure አድርገው ክፍቱን ቦታ በትክክል አስተካክሎ ይሞሉታል ማለት ነው። ከዛ ባዶ መኪና ሲመጣ ባዶ ቦታ ላይ ይቀመጣል። ከውስጥ ያለው ሲመጣ እንደዚህ puzzle ኦች በቃ ሙሉ ቀን ራሳቸውን ከባዶ space ጋር ራሳቸውን adapt እያደረጉ ሙሉ ቀን እንደዛ fluid ሆነው ይውላሉ ማለት ነው። በዚህ ሁኔታ የ puzzle automated system ይሰራል ማለት ነው። ይሄ እንግዲህ በጣም እርግጠኛ ነኝ ወደፊት በምናያቸው በጣም amazing የሆኑ የተራቀቁ ጋራዦች ላይ እንደምናውቀው አይነት ባህላዊ ጋራዥ መስመር የተሰመረለት ሰዎች ራሳቸው ሄደው የሚያቆሙበት ብቻ ሳይሆን እነዚህ automated የሆኑ robotic የሆኑ parking ኦች በጣም አዳዲስ በምንላቸው ህንፃዎች ላይ፣ ወደፊት በሚገነቡ የተራቀቁ ህንፃዎች ላይ ተካተው እንደሚመጡ ነው እንግዲህ የሚጠበቀው። ምክንያቱም ይሄ ብዙ ነገር ያደርጋል። አንደኛ የ safety አለው። ሰው ጋራዥ ውስጥ እኔ ራሴ እዚህ ሀገር ስንት ሁለቴ ሶስቴ መኪና ተገጭቶብኛል በቆመበት ማለት ነው። ሰው parking ሊያደርግ ሲል የጠበበ ከሆነ ሲያስገቡ ወይ ፍቀውት ይገባሉ ወይ እንደዚህ በጣም ብዙ ነገር ወይ ኮንክሪቱን ትመቱታላችሁ ራሱ በጣም ጠባብ። አንዳንድ ጋራዦች እጅግ በጣም ጠባብ ናቸው። ለ parking ነው የተሰሩት ወይስ ለመጋጨት ነው የተሰሩት ብላችሁ እስክትሉ ድረስ በጣም ጠባብ ናቸው። እና ይሄ አዲስ የሆነው የ automated parking system safety ይኖረዋል። መኪናችሁ safe ነው የሚሆነው። ምክንያቱም all you need to do is ወስዳችሁ እዛ booth ውስጥ ነው የምትወስዱት። ሮቦቱ ነው ከዛ በኋላ የሚወስደው። መኪናው አይነዳም። መኪናው በክሬን ወይም ደግሞ ቅድም እንዳልኳችሁ በ cart ወይ በ shuttle ወይም ደግሞ በ puzzle system ነው የሚሄደው። ስለዚህ መኪናው ምንም ሊሆን አይችልም። ከሌላ መኪና ጋር የሚጋጭበት ምንም ሁኔታ አይኖርም ማለት ነው። ሁለተኛ convenience ኡ ነው። እናንተ ቸኩላችሁ እዛ ቢሮ ጉዳይ ቢኖርባችሁ፣ በጣም አስቸኳይ ነገር ቢኖርባችሁ ገና parking ፍለጋ አትሄዱም ማለት ነው። ሄዳችሁ እዛ በሩ ጋር ለሮቦቱ ነው የምትሰጡት። ያ የሚፈልገው ሁኔታ አድርጎ ይወስድላችኋል። ስለዚህ convenience አለው፣ safety አለው። ከዚህ የተነሳ ይሄ እንግዲህ የወደፊቱ የተራቀቁ ህንፃዎች ውስጥ የሚካተት futuristic የሆነ የ parking system ነው እንግዲህ ብዬ ነው የማስበው ማለት ነው። ከዚሁ ከ automated parking system ሳልወጣ የመጨረሻው ለመጥቀስ ያህል ከ dealership ጋር በተያያዘ መኪና አቅራቢዎች እንደምታውቁት በጣም በመቶ በሺ የሚቆጠሩ መኪናዎች ነው ተደርድረው ግቢያቸው ውስጥ ወይ ጋራዣቸው ውስጥ ገዢ ሲመጣ ከዛ እያወጡ የሚሸጡት ታውቃላችሁ። እና ይህንንም solve ለማድረግ ይሄው company አዲስ የሚገርም አይነት design automated dealership storage system በሚል ይህንኑ ለጥቅም ያዋሉበት ሁኔታ ነው የሚገኘው ማለት ነው። እና ምንድነው የሚያደርገው? መኪናዎቹ እነዚህ stock ውስጥ ያሉ መኪናዎችን፣ ለሽያጭ ያሉ የተለያዩ መኪናዎችን በሺዎች የሚቆጠሩ ኦቶማቲክ በሆነ መንገድ store ማድረግ ነው፣ በትልቅ በተዘጋጀላቸው መጋዘን ውስጥ ማለት ነው። በጣም የሚያስገርመው ነገር ይህ ምንድነው? Retrieve ማድረጉ ነው። አሁን እዛ 2000 3000 መኪና ቢኖርና አንድ ሰው okay ቀይ መኪና መርሴዲስ ነው የምፈልገው ቢል እና ያ dealership ብዙ አይነት መኪናዎችን ቢሸጥ፣ በጣም የሚገርመው ይሄ automated system የሚያደርገው ምንድን ነው? ያ dealership ኡ ያ የ sales agent ኡ app አለው፣ ላዩ ላይ iPad አለው። ስለዚህ በ iPad ኡ ላይ ያንኑ መኪናውን color ኡን እና make ኡን በማዘዝ retrieve ሲለው ወይ አምጣልኝ ሲለው እዛ store ውስጥ ያለው robotic system ከ storage ውስጥ ከዛ ከተደረደሩት መኪናዎች ውስጥ በ crane system አማካኝነት ሄዶ ያች የተባለችውን መኪና ከነ color ዋ ከነ make ኳ አውጥቶ አምጥቶ እዛው showroom ኡ ጋር በሊፍት አማካኝነት ለደንበኞቹ እዛው አውጥቶ ያቀርባል ማለት ነው። ስለዚህ ያለምንም ልፋት፣ ያለምንም ጊዜ ማባከን፣ customer ሳይጉላላ ወይም ደግሞ ብዙም ሳይጠብቅ እዛው በቆመበት ላይ መኪናዋ መጥታ የሚፈለገውን ሁኔታ አይተው ከወደዱት ገዝተው ይሄዳሉ ማለት ነው። ስለዚህ automated dealership storage system ም የወደፊቱን የመኪና ሽያጭ ሁኔታ ደግሞ በጣም የሚያቀላጥፍበት ሁኔታም እንዳለ ነው የሚታየው ማለት ነው። እስቲ ወደ ህንፃው ደግሞ እንመለስና ወደ ግንባታው እንመለስና ደግሞ ስለ ጥቂት ስለ modular ወይም ደግሞ prefabricated building ኦች ወይም ደግሞ ተገጣጣሚ ህንፃዎች ወይም ቤቶች ደግሞ በጥቂቱ እስቲ እንዳስ። በኢትዮጵያም በተወሰነም ደረጃ ቢሆን ይሄ እንቅስቃሴ እንዳለ ነው ያስተዋልኩት። ግንቦ እንትን ኮንክሪቶች ወይም ግድግዳዎች፣ floor ኦች ከ pillar ኡ ከወጣ በኋላ ነው አንድ ህንፃ እነዛ እየተገጣጠሙ የሚሰሩበት ሁኔታ እንዳለ አስተውያለሁ። በጣም ደስ የሚል ነገር ነው። እና basically modular building ማለት በፋብሪካ ውስጥ ቀደም ብሎ floor ኡ፣ ግድግዳው፣ ጣሪያው፣ የተለያየ ነገሩ prefabricated ሆኖ እያየነው እንጨት ተደርድሮ ፌርማ ምንድነው ፌሮ ወጥቶለት ሲሚንቶ ከሚሞላው ይልቅ ተገጣጥሞ የተጨረሰ የተሰሩ module ኦች መጥተው የሚገጣጠሙበት ሁኔታ የሚካሄድበት የ construction ቴክኖሎጂ ነው modular ወይም prefabricated building የሚባለው ማለት ነው። ቀድሞ የተገጣጠመ ህንፃ እንደማለት ነው። ወይም ቀድሞ የተሰራ የህንፃ ክፍል እንደማለት ነው። እና ብዙ advantage አለው። የመጀመሪያው advantage በጣም ከፍተኛ የሆነ precision ወይም ደግሞ ፍጹምነት አለው ማለት ነው። በጣም በጣም በተሳካ ሁኔታ angle ኡ፣ ክፍተቱ፣ ሁሉ ነገር በጣም precise ሆኖ መሰራት ይችላል modular ከሆነ አንድ ህንፃ። ሁለተኛው ደግሞ በጣም effective የሆነ coordinated onsite construction management ይኖረዋል። ምንድነው ይሄ የሚያደርገው? ብዙ ነገርን ያቀላጥፋል። በጣም አጭር የሆነ የ construction time ይኖረዋል። ከፍተኛ የሆነ efficiency ከፍሳሽ፣ ከብክነት፣ ከ energy፣ ከ green፣ ከ environment አንጻር እዛ ጋር ነገሮች ከሚፈሱና ከውሃ ከሚባክን፣ ኮንክሪቶች leak እያደረጉ ብዙ ነገር ከሚፈሱና የተለያዩ ነገሮች damage ከሚያደርጉ prefabricated ሆኖ ከመጣ እዛው contained ሆኗል ፋብሪካ ውስጥ። እዚህ ሲመጣ ምንም ብዙ ነገር አይባክንም፣ አይበከልም። ከዚህ የተነሳ በጣም አጭር የ construction ጊዜ፣ lower construction waste እና efficiency ከተለያየ አንጻር በማሳየት ከፍተኛ የሆነ disadvantage አለው ማለት ነው የ modular ወይም prefabricated building። ምን ታስባላችሁ ግን 30 story building፣ 30 ፎቅ ነው ያልኳችሁ፣ በ360 ሰዓት ቢገነባ በዚሁ ቴክኖሎጂ አማካኝነት ወይም ደግሞ በ15 ቀን ማለት ነው። 30 ህንፃ እንግዲህ አሁን እስቲ ሰፈራችሁ ወይም ከተማችን ውስጥ ያሉ ህንፃዎችን እስቲ ለማስታወስ ሞክሩ። ሲገነባ ጀምሮ አጥሩ ታጥሮ አልቆ ሁሉ ነገር ሰው የገባበትን ጊዜ እስቲ ያስቡት። አንድ በቃ የምታውቁትን ህንፃ በልባችሁ አምጡትና እስቲ ያስቡት። ስንት ጊዜ ነው የፈጀው? እርግጠኛ ነኝ ብዙዎቻችሁ አመት ተኩል ትዝ ይለኛል፣ 2 ዓመት ትዝ ይለኛል፣ 4 ዓመት ትዝ ይለኛል፣ 10 ዓመት ትዝ ይለኛል የሚባልም ህንፃ ሊኖር ይችላል አይደል? ነገር ግን 30 story፣ 30 ህንፃ፣ 30 ፎቅ ያህል ህንፃ በ360 ሰዓት ወይ ደግሞ በ15 ቀን ውስጥ ተገንብተዋል። በዚሁ modular ወይም ደግሞ prefabricated የ building ቴክኖሎጂ ማለት ነው። ይሄው የሆነው በቻይና ውስጥ ነው። Broad Group የተሰኘ የ construction company ለሆቴል ጥቅም የሚውልን ይህንኑ 30 story building በቻይና ውስጥ በ15 ቀን ውስጥ ከተጀምሮ እስኪያልቅ ድረስ አጠናቆ ለባለቤቱ አስረክቧል ማለት ነው። ወደ መጨረሻው ርዕሴ ነው እየሄድኩ ያለሁት። Since ስለ modular home ኦች ወይም ስለ ህንፃ ቴክኖሎጂ ካወራን አይቀር ብዙ ጊዜ እኔም የሚገርመኝ ከኢትዮጵያ ከመጣሁ በኋላና እዚህ ያስተዋልኩት ነገር እና ብዙዎቻችሁም ልትጠይቁ የምትችሉት ነገር ስላለ እሱን በጥቂቱ ለመዳሰስ ሞክራለሁ። ከእንጨት የሚሰራ ቤት እና ከብሎኬት የሚሰራ ወይ ከኮንክሪት የሚሰራ ቤት። እዚህ ሀገር መጥቼ በጣም ካስገረመኝ ነገር፣ ከ11 ዓመት በፊት ካስገረመኝ ብዙ ነገሮች አንዱ የቤት ግንባታ ነበር። የማየው የተጀመረ ቤት በሙሉ እንጨት ነው የሚታየኝ፣ chipwood ነው የሚታየኝ። በቃ ኮምፖርሳቶ፣ chipwood፣ የቆመበት ነገር ሁሉ፣ ሁሉም ነገር እና ምንድን ነው ይሄ ብዬ ሁሉ የጠየኩበት ጊዜ ነበር።
ሰዎች ያሉኝ ይሄ አሁን ሰው የሚኖርበት አይነት ቪላ የምታየው ይሄ ነው ብለው ሲያሳዩኝ በጣም ገርሞኝ ነበር። እና እንጨት ነው ሁሉ ተጀምሮ እስኪጨረስ ከ foundation ኑ በስተቀር ሁሉ ምንም ኮንክሪት የሚባል ሲሚንቶ የሚባል ነገር አታዩም። ወደ እኛ ሀገር ደግሞ ስንመጣ ሁሉም ነገር የምታዩት የተጀመሩ ቤቶች፣ የተጀመሩ ፎቆች፣ ሁሉ ነገሮች ምንድን ናቸው? ብሎኬት ናቸው። ስለዚህ የምታዩት ሲሚንቶ፣ የቆመ ፌሮ ወይም እነዚህን ነው የምታዩት። ረዥም ጊዜ ሲወስድ ታያላችሁ። ይሄኛው የዚህ የአሜሪካኑ የቤት ግንባታ በጣም ደግሞ ያስገረመኝ ምንድን ነው፣ እነዚሁ የማያቸው ቦታዎች ወይ ስነዳባቸው ወይ ብዙ በመመላለስባቸው መንገዶች ላይ ሳያቸው ከሆነ ጊዜ በፊት ገና እንጨት ብቻ የቆመ ነው። ከሆነ ጊዜ በኋላ አልቆ መስታወቱ ተገጥሞለት ቤቱ አልቆ ሁሉ ነገር አልቆ ሳሩ ሁሉ ተደርጎለት ሁሉ ነገር አልቆ ያለቀ ቤት ያለው በጣም በተወሰኑ ቀኖች ውስጥና በጣም ያስገረመኝ ነበር። እና እስቲ ምንድን ነው ልዩነቱ? አንደኛው advantage ኡ ምንድን ነው? ሌላኛው disadvantage ኡ ምንድን ነው? እስቲ ሁለቱም በአጭሩ አነጻጽሬ ይህን ፕሮግራም ለማቆም እንግዲህ ወደዛው ሄዳለሁ ማለት ነው። የ concrete block ወይም ከብሎኬት ስለሚሰሩ ህንፃዎች መጀመሪያ ለማውራት ብንሞክር advantage ኣቸውን ለመናገር ያህል የተሻለ የድምፅ መከላከል ብቃት አላቸው። በብሎኬት ወይም በኮንክሪት የተሰሩ ቤቶች ድምፅ ከአንዱ ወደ አንዱ አያስተላልፉም። ስለዚህ ለ privacy ም ለጸጥታም የተሻለ የሆነ የ sound proof mechanism አላቸው ማለት ነው። ሌላኛው የመቆየቱ ብቃት durability የምንለው ነው። ስለዚህ የተሰራበት material ኮንክሪት ስለሆነ፣ ከብረት ስለሆነ natural disaster ሲፈጠር በተለይ በተለይ የተፈጥሮ አደጋ እንደ hurricane እንደ የተለያዩ አይነት የመሳሰሉት የተፈጥሮ አደጋዎች disaster ኦች በሚፈጠሩ ጊዜ ያንን ተቋቁሞ የመቆየቱ ሁኔታ በኮንክሪት የተሰሩ ቤቶች ላይ የበለጠ አስተዋጽኦ ወይም ደግሞ ከፍተኛ advantage በዚህ አላቸው ማለት ነው። ከዚህ ጋር በተያያዘ ደግሞ ሌላ አደጋ የእሳት አደጋ ቢነሳ ከኮንክሪት ከተሰራ አንድ ቤት of course ጣሪያው እንጨት ነው፣ እሳት መያያዙ አይቀርም። ነገር ግን ቶሎ contain ለማድረግ፣ ቶሎ ለማስቆም የሚሆን በጣም እንዳይጋባም ለማድረግ ከኮንክሪት የተሰራ ቤት እሳትን የመቋቋም ወይም ደግሞ እሳትን እንዳይባባስ የማድረግ አቅሙ የተሻለ ነው ማለት ነው። እንደዚሁ ግን disadvantage ም አለው ከኮንክሪት የሚሰሩ ህንፃዎች ማለት ነው። Energy efficient አይደለም ከብዙ ነገር የተነሳ፣ ምክንያቱም የ structure ኡ setup ቢሆን ወይ ደግሞ ሙቀት ይዞ የመቀመጡ የቅዝቃዜ ይዞ የመቀመጡ ነገር ከእሱ ጋር በተያያዘ ሊሆን ይችላል። Energy efficient አይደለም። ለመገንባት ጊዜ እና ዋጋ ይወስዳል። ብዙ ጊዜ ከኮንክሪት የሚገነባ ቤት ረዥም ጊዜ ይወስዳል። የ cost ኡም ደግሞ ከፍተኛ ነው። በተለይ እንደ ኢትዮጵያ ያለ ቦታ ላይ የሲሚንቶ ዋጋ ከፍተኛ የሆነ ንረት ባለበት አይነት ሀገርና ቦታ ላይ ደግሞ ይሄ የበለጠ እጥፍ ነው የሚሆነው ማለት ነው። ስለዚህ costly ነው ከጊዜና ከገንዘብ አንጻር ማለት ነው። ሌላኛው ደግሞ ቤቱ ካለቀ በኋላ ውስጡ ያሉትን major የሆኑ infrastructure ኦች ወይም structure ኦች ምንድነው route mechanical ነገሮች ለምሳሌ ቧንቧ የማሳለፉ ነገር፣ የፍሳሹን የመስራቱ ነገር፣ ኤሌክትሪክ የመዘርጋት ሂደቱ ከኮንክሪት ሲሰራ መጀመሪያ ገና ኮንክሪቱ ከመደረጉ በፊት ወይ ደግሞ ኮንክሪቱ ከመሞላቱ በፊት አንዳንዴ ቧንቧ ሁሉ የፕላስቲክ ቱቦዎች ሁሉ ይደረጋሉ። በኋላ በእነሱ ውስጥ ኤሌክትሪኩን ለማስተላለፍ ወይ ግን ያን ነገር መቀየር ብትፈልጉስ፣ configuration ኑን መቀየር ብትፈልጉስ፣ ኤሌክትሪኩን ለመጥለፍ ወደ ሌላ ነገር ማድረግ ብትፈልጉስ በጣም ከባድ ነው የሚሆነው። ምክንያቱም already ኮንክሪት ሞልቶበታል እና በውጭ ብዙ ጊዜ ገመዶች አንዳንድ ሰው ቤት ያለው ገመዶች በውጭ ሲታዩ ወደ ውስጥ ማድረግ አይቻልማ፣ ድፍን ነው፣ ድንጋይ ነው። እና ከዚህ የተነሳ ለዚህ disadvantage ነው ማለት ወይ ቧንቧ ቢሰበር ውስጥ ምንድን ነው የምታደርገው? በጣም ከባድ ነው የሚሆነው። ከዚህ ከዚህ የተነሳ disadvantage አለው ማለት ነው። የ wood frames ከእንጨት የሚሰራ ቤት ምንድን ነው advantage ኡ? Much more energy efficient ነው። በእንጨቶቹ መካከል ከሚደረገው insulation የተነሳ እና ከቅለቱም የተነሳ energy efficient ነው። እንዲሁም ደግሞ የ design freedom አለው። የ design freedom ማለት ምንድን ነው? ከድንጋይ የሚሰራ ነገር ብዙ ጊዜ እንደ ከመጀመሪያው ጀምሮ ፌሮንም ቅርጹን አድርጋችሁ arch ማድረግ ብትፈልጉ፣ ብዙ አይነት ቅርጽ መስጠት ብትፈልጉ ክብደት አለው፣ ይከብዳል ለመስራት፣ ጊዜም ይወስዳል። ጊዜ የሚወስደውም ለዛ ነው። የ wood frame ግን በጣም ቀላል ነው። አንዳንዴ እንዲሁም ቅርጾቹን prefabricated ሆነው ሁሉ መምጣት ይችላሉ። እነዛ arch ኡ፣ የተለያየ angle ኡ፣ ዲዛይኑ ሁሉ ማለት ነው። እዛው on site on spot ም ደግሞ እንጨቱን እየቆራረጡ ያንን መስራትም ደግሞ ይቻላል። ስለዚህ freedom አለ ለዲዛይን፣ በጣም ቆንጆ ቆንጆ ዲዛይኖችን ለማድረግ ያን freedom ይሰጣል። ቅድም ደግሞ ያልኩትን ውስጥ ያሉትን የቱቦ ቀበራውን፣ የቧንቧውን፣ ኤሌክትሪኩን እና የፍሳሹን ነገር እንደ ልባችሁ በቀላል ሁኔታ ለመዘርጋት ይመቻል። ወደፊት ደግሞ ቢበላሽ ወይ ደግሞ ያንን ሁኔታ አዲስ configuration፣ አዲስ ዲዛይን፣ አዲስ መስመር መዘርጋት ቢፈለግ የኤሌክትሪክ ቢሆን፣ የቧንቧ ቢሆን፣ የፍሳሽ ቢሆን ቀላል ነው። ምክንያቱም all you need to do is ከውስጥ በኩል ያለውን የ gypsum wall ቀዳችሁ አውጥታችሁ ያንን ቧንቧ፣ ያንን ኤሌክትሪክ ገመድ ወይም ያንን የፍሳሽ ማውረጃ በቀላሉ በፊት ለፊት ታዩታላችሁ። ቆርጣችሁ ቀጥላችሁ እንደፈለጋችሁ ማድረግ ትችላላችሁ። ስለዚህ ከዚህ አንጻር በጣም ቀላል ማለት ነው። ቤታችሁን ደግሞ modify ወይ ደግሞ modernize ማድረግ ብትፈልጉ ወደፊት ከእንጨት የተሰራ ቤት በጣም ቀላል ነው። ውስጥ ያሉ partition ኖች እንጨት ናቸው። በቀላሉ ገንጥላችሁ ክፍሉን ማስፋት፣ ክፍሉን ማጥበብ፣ አዲስ አይነት ቅርጽ መስጠት በጣም ቀላል ነው። ከግንብ ከብሎኬት የተሰራን ቤት እንደዛ ለማድረግ አስቡት። በጣም ብዙ mess አለው ማለት ነው። ሌላው ትልቁ advantage ምንድን ነው? በጣም በጣም fast ነው። ይህን ከእንጨት የተሰራ ቤት ለመገንባት እንዳልኳችሁ በ10 ምናምን፣ በ20 ምናምን፣ በወር ከምናምን ውስጥ አንድ ቤት አልቆ ታዩታላችሁ እና በጣም ይገርማል። እንዲሁም ደግሞ cheaper ነው ለመገንባት depending on እንደ እንጨት አቅርቦት እንደ ሀገሩ ይለያያል። እንጨት በደንብ ያለበት ሀገር ከሆነ ርካሽ ይሆናል ማለት ነው። Disadvantage ም አለው። በእርግጥ ከእንጨት የሚሰራ ቤት ጥንካሬ ላይኖረው ይችላል። በተለይ የተፈጥሮ አደጋ ቅድም ያልኳቸው አውሎ ንፋስ ወይ hurricane ወይም ጎርፍ ወይም እሳትም በሚነሳበት ጊዜ እነዛን የመቋቋም ብቃቱ በጣም ዝቅተኛ ሊሆን ይችላል። ለምንድን ነው? እንጨት ነው። እንጨት ከፍተኛ የሆነ የመንደድ ብቃት ያለው ስለሆነ ወይም ደግሞ ከፍተኛ የሆነ የመገንጠልም የመበተንም ብቃት ያለው ነገር ስለሆነ እንደ ብረትና እንደ ሲሚንቶ እንደ ድንጋይ ስለማይሆን በዚህ አይነት ሁኔታ ላይ ከእንጨት የተሰሩ ቤቶች disadvantage ኣቸው እሱ ላይ ብዙ ያመዝናል ማለት ነው። እንግዲህ ተመልካቾቻችን ለዛሬ ለመዳሰስ የሞከርኩት በዚሁ በግንባታው ዙሪያ ላይ ከ parking ጋር በተያያዘ፣ ከ urban development ጋር በተያያዘ፣ እንዲሁም ደግሞ ከ material science ወደፊቱ የ material science ምን ምን ይዞልናል፣ ምን ምን ይዞ ይጠብቀናል እና የእድገቱን የግንባታ እድገቱን እንዴት አድርጎ ወደሚቀጥለው የተራቀቀ ሁኔታ ውስጥ ይከተዋል ከሚለው አንጻር እነዚህን ለመዳሰስ ነበር የሞከርኩት። ከዚህ ጋርም አያይዤ ከኢትዮጵያ ከአዲስ አበባ ነባራዊ ሁኔታ ጋር ደግሞ የ parking ኡን ሁኔታና እነዚህ modular ቤቶች፣ ቤት በብሎኬት ከሚሰራ ይልቅ በእንጨት ቢሰራስ ምንድን ነው፣ ለኢትዮጵያስ ምን ምን አስተዋጽኦ ያመጣል ከሚለውም አንጻር ነው። ቅድም እንዳልኳችሁ ለማወዳደር ነው የሞከርኩት የኮንክሪት ቤትና የእንጨት ቤት። ምናልባት የኢትዮጵያ ውስጥም ያለ construction industry ው ከእንጨት የተገጣጠሙ ቤቶችን ተሰርቶ ለሙከራ ቢውልና ምን ያህል effective እንደሚሆን ከሀገሪቱ environment ጋር፣ ከግብአት አቅርቦት ጋር፣ ከሲሚንቶ ጋር በማወዳደር ለ sample እንኳን ይህንን ማድረግ የሚችል construction ኩባንያ ሊኖርም ይችላል። በደንብ በዚህ ጉዳይ ላይ ጥናቴን አላካሄድኩም። Already እንደዛ አይነት ቤቶችም እየተሰሩ ሊሆን ይችላል። ነገር ግን ቢሆን ከኢትዮጵያ ጋር ሊያያዝበት ነገር ሊኖር ይችላል። የ parking ኡ ደግሞ በጣም ከፍተኛ አሳሳቢ ነገር እሱ ነው። ስለዚህ ለኢትዮጵያ ደግሞ ለአዲስ አበባ ምን ያህል መፍትሄ ሊሆን ይችላል ብዬ ያሰብኩትን automated parking system ም የዳሰስኩበት ሁኔታ ነበር የሚገኘው። ሳምንት የመጨረሻው የ season 4 የመጨረሻው episode ነው የሚሆነው፣ episode 13 በእሱ ነው የምጠብቃችሁ። እንግዲህ እስከዛሬ በብዙ ነገር ለደገፋችሁኝ፣ አስተያየት በመስጠት፣ በማበረታታት ይህንን season 4ን በጥሩ ሁኔታ እንዳገባድደው ስላደረጋችሁኝ እጅግ አድርጌ ነው የማመሰግነው። አስተያየታችሁ ይቀጥል፣ comment ኣችሁ ይቀጥል። Constructive በሆነ መንገድ criticize የሚያደርገኝንም ሰው በጣም ነው የማስተናግደው የምቀበለው። ከዛ ውስጥ ነው አዲስ idea የማወጣው ማለት ነው። እንግዲህ ሳምንት በመጨረሻው የ season 4 episode 13 ነው የምጠብቃችሁ። አስተያየታችሁ እንደተለመደው በብዙ መንገድ ወደ እኔ ማድረስ ትችላላችሁ። በፌስቡክ official page ላይ screen ኑ ላይ ተጽፎላችኋል። በዚያ like ብታደርጉ በተለይ page ን አዳዲስ ነገሮች ስጽፍ ማየት ትችላላችሁ። እዛ ላይ inbox ብታደርጉኝ ለመመለስ ከፍተኛ የሆነ ጥረት አደርጋለሁ። እስካሁንም እየሞከርኩኝ ነው። በኢሜይል ደግሞ እዚሁ በተጻፉት ኢሜይል አድራሻዎች ላይ ብትጽፉልኝም ታገኙኛላችሁ። እንግዲህ ሳምንት እስከማገኛችሁ መልካም ሳምንት።